አዲስ ማህበረሰብ ውስጥ ስንገባ የምናገኘው ሌላው አራተኛው በረከት ወይም አራተኛው ሽልማታችን ምንድን ነው ከተባለ አዲስ ምግብ እናገኛለን። አዲስ ምግብ እናገኛለን። የድሮው ምግብ እንደሚታወቀው ዛሬም ድረስ በዓለማችን ላይ ያለው ዕለት ዕለት የምንመገበው ምንድን ነው ከተባለ ዛሬ በልተነው ነገ የማይጠቅም ነው። ዛሬ ተመግበነው ነገ የለም፣ አሮጌ ነው። አሮጌነቱ ደግሞ በሚያስገርም ሁኔታ በየሰዓታቱ ይለዋወጣል። ቢያንስ አንድ ወር እንኳ አይቀመጥም። አንድ ሳምንት እንኳ አይቀመጥም። አንዳንዱ ምግብ 24 ሰዓትም አይቀመጥም። አሮጌነቱ በጣም ይፈጥናል፣ በጣም ይፈጥናል። ስለዚህ ይህን አሮጌ ምግብ አሮጌውን መጠጥ በመተው ወይም ደግሞ ከእርሱ ወደ ተሻለ የህይወት ደረጃ የሚያስገባንን ምግብ እንድንመገብ እንሆናለን። በዮሐንስ ወንጌል ምዕራፍ 4 ላይ አንዲት ሴት ነበረች። ጌታ ኢየሱስ ክርስቶስ በውሃ አጠገብ ተቀምጦ ባገኘችው ጊዜ ስጭኝ አልሰጥም በሚል ቃለ ምልልስ ካደረጉ በኋላ አንድ ነገር ኢየሱስ ተናገረ። ውሃ አጠጭኝ የሚልሽን ብታቂው አንቺ ከእርሱ ትጠይቂ ነበር ሲላት አንድ ነገር ተረዳች። ያን ውሃ ከተቀበለች መመላለስ አትችልም፣ እቤቷ ትቀመጣለች። እባክህን እንዳንመላለስ ይህን ውሃ ስጠን አለች። የምድራዊ ምግብ የምድራዊ መጠጥ ከአንድ ደቂቃ በኋላ እንድንመለስ ያደርገናል፣ እንድንመላለስ ያደርገናል። ነገሮችን ፈልገን እንሄዳለን። አሁን ጠጥተናል ብለን አንረካም። በደንብ እኮ ልንጠግብ እንችል ይሆናል ለጊዜው፣ ግን ፍጹም የሆነ እርካታ ስለሌለው በድጋሚ ያስፈልገናል። አሁንም ሌላ ምግብ ያስፈልገናል። አሁንም ሌላ መጠጥ ያስፈልገናል። አሁንም እየቀያየርን እንሄዳለን ማለት ነው። ያኛው ግን እንዳንመላለስ ለአንድና ለመጨረሻ ጊዜ ከጠጣ ነው ጥማት የለም እርካታ እንጂ፣ ረሃብ የለም ጥጋብ እንጂ፣ ሐዘን የለም ደስታ እንጂ። ያ የዘላለም ሕይወት ውስጥ የተቀመጠው ወይም በዘላለም ሕይወት ውስጥ ያለው መጠጥ ያ ምግብ የማይጠገብ የማይሰለች ድጋሚ ድጋሚ ደግሞ የማንመላለስበት ለአንድና ለመጨረሻ ጊዜ ከተቀበልነው በኋላ በውስጣችን እየፈለቀ የሚትረፈረፍ እንደ ጎርፍ በውስጣችን የሚፈልቅ ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስም እንደዚህ ብሎ ተናገረ ጮሆ፣ ማንም የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍም እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ተናገረ። ጮህ ብሎ ተናገረ። ክብር ለእግዚአብሔር ይሁን። ይሄ የሕይወት ውሃ የሚገኘው ከአንዱ ከእግዚአብሔር ልጅ ከኢየሱስ ክርስቶስ ብቻ ነው። ይሄ የሕይወት ምግብ የሚገኘው በእርሱ በዘላለም ሕይወት ውስጥ ወይም በክርስቶስ ኢየሱስ በኩል ብቻ ነው የሚገኘው። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህን የሚያገኙትስ እነማን ናቸው ከተባለ አዲሱ ማህበረሰብ ውስጥ የገቡ አካላት ብቻ። በአንድ በኩል እጅግ ያስደስታል፣ በሌላ በኩል ደግሞ ስታስቡት ያሳዝናል። ለምን ከተባለ አብራችሁ የምድራዊ ምግብ አብረዋችሁ የተመገቡ ወገኖቻችን፣ አብረው የጠጡ ወገኖቻችን፣ አብረው የተጫወቱ፣ አብረው የዘለሉ፣ አብረው የተለያየ ነገር የፈጸሙ ወገኖቻችን በሙሉ ወደዚህ ወደ አዲሱ ማህበረሰብ ውስጥ እስካልተካተቱ ድረስ ይህን ጥም የሚቆርጠውን ውሃ ማግኘት አይችሉም። ይህን እርካታ ያለበትን ምግብ ማግኘት አይችሉም። ይህን የዘላለም ሕይወት የሚሰጠውን ነገር ማግኘት አይችሉም። ይህንን ምግብ ለመመገብ፣ ይህንን ውሃ ለመጠጣት ወደዚህ ወደ አዲሱ ማህበረሰብ ውስጥ መግባት ብቸኛ አማራጭ ነው። ክብር ለእግዚአብሔር ይሁን።
የእግዚአብሔር ቃል ሕይወትን ይሰጣል። የሰጣቸው የተስፋ ቃላትም ለምእመናኑ እጅግ ጣፋጭ ነው። ማቴዎስ 11 ቁጥር 28 እስከ 30 ያለውን ደግሞ እናስታውሳለን። እናንተ ሸክም የከበዳችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ላይ ተሸከሙ፣ ከእኔም ተማሩ፣ እኔ በልቤ ትሑት ነኝ ይላል። ክብር ለእግዚአብሔር ይሁን። ሸክሜ ቀላል ቀንበሬም ልዝብ ነው። ይሄ የጌታ የኢየሱስ ክርስቶስ ንግግር ነው። ስለዚህ ወደዚህ ወደ አዲሱ ማህበረሰብ ውስጥ ሲመጣ የምናገኘው ምግብ የምናገኘው መጠጥ የተሻለና ለሕይወታችን ፍጹም የሆነ መልስ የሚያሰጥ ነው። ክብር ለእግዚአብሔር ይሁን። ግማሽ መልስ ሳይሆን ፍጹም የሆነ መልስ የሚያሰጥ ነው። የጥያቄዎቻችን ሁሉ መልስ የሚከናወንበት ነው። እንደሚታወቀው የሰው ሁሉ መሰረታዊ ችግር ኃጢአት ነው። ከዚህ ደግሞ በምንድን ነው የምነጻው የሚለው ደግሞ ጥያቄ የዓለም ሕዝብ ጥያቄ ነው። ለዚህ ጥያቄ ደግሞ በቂ መልስ የሚገኘው በኢየሱስ ክርስቶስ በማመን የዘላለም ሕይወት ሲገኝ ብቻ ነው። እንዴት ነው የምናምነው ሲባል በእርሱ የኔ ኃጢአት በመስቀል ላይ ተቀጥቷል። እኔ በእርሱ በኩል ሁኜ የእግዚአብሔር ጽድቅ ሆኛለሁ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ አጥቦኛል። ስለዚህም የእግዚአብሔር ልጅ ሁኜ ዳግም ተወልጃለሁ። ከተወለድኩ በኋላ ወደ አዲስ ወገን ውስጥ ተቀላቅያለሁ። በዚህ በአዲሱ ወገን ውስጥ ደግሞ ወደ አዲሱ መንግስት ገብቻለሁ። በመንግስቱ ውስጥ ያለውን ምግብ አዲሱን ምግብ ደግሞ ተመግቤያለሁ። ይሄ ነው። ክብር ለእግዚአብሔር ይሁን። ቅደም ተከተል እያስያዝኩላችሁ ነው እግረ መንገዱን። አምስተኛ፣ በክርስቶስ ኢየሱስ ስናምን ወደ አዲሱ ማህበረሰብ ውስጥ ስንገባ የምናገኘው በረከት በአዲስ መንገድ እንመላለሳለን። የትላንትና አካሄዳችን ወደ ግራ ሊሆን ይችላል። ዛሬ ወደ ቀኝ ነው የምንመለሰው። አዲስ መንገድ ውስጥ እንገባለን። በሃይማኖተ አበውም እንደዚህ የሚል ተቀምጧል። አስተዳለወ ለነ ፍኖተ ሐዲሰ ውስተ ሰማያት ወኢነሐውር እንከ ውስተ ገሃነም። ወደ ሰማይ የምንሄድበትን አዲስ መንገድ አዘጋጀልን። ክብር ለእግዚአብሔር ይሁን። ወደ ሰማይ የምንሄድበትን አዲስ መንገድ አዘጋጀልን። ከእንግዲህስ ወደ ገሃነም፣ ወደ ጨለማ፣ ወደ ድቅድቁ፣ ወደ ሰይጣን አበጋዞች ወይም ደግሞ ወደ ሰይጣን መኖሪያና አሽከሮቹ አንሄድም። ለምን ከተባለ አዲስ መንገድ ተዘጋጅቶልናል። በዚሁ አጋጣሚ አንድ ነገር ላሳስባችሁ እወዳለሁኝ። ለውጥ የሚባለው ከግራ ወደ ቀኝ እንጂ ወይም ደግሞ ከፊት ወደ ኋላ ወይም ከኋላ ወደ ፊት እንጂ የሆነ ትንሽ ፊትን ዘወር ማድረግ አይደለም። ፍጹም የሆነ ፊትን ማዞር ነው ሙሉ በሙሉ። በቀኝ በኩል ከሆነ የምንመለከተው immediately ወደ ግራ መዞር ማለት ነው። አቅጣጫን መቀየር። አንዳንድ ነገሮችም ይመከራሉ። በክርስቶስ ኢየሱስ ካመናችሁ በኋላ ሳታምኑ ስታደርጓቸው የነበሩትን ድርጊቶች ብትተዋቸውም እንኳ ሲደረግባቸው የነበሩ ቦታዎችን በምትመለከቱበት ሰዓት ቀልባችሁ እዛ ይሄዳል። አስተሳሰባችሁ እዛ ይሄዳል። ለምሳሌ መጠጥ የለመደ ወንድም ወይም እህት በክርስቶስ ኢየሱስ ካመኑ በኋላ በመጠጥ ቤቱ በዛ ሲቀመጡበት በነበረው መጠጥ ቤት በሚያልፉበት ጊዜ ጠረኑ ይመጣባቸዋል፣ ይረብሻቸዋል። አምነዋል እኮ መብሰል ነው የቀራቸው። ግን ያ ጠረኑ ትዝታው ይመጣባቸዋል። ለዚህም ነው ሙሉ በሙሉ ነው መቀየር ያለበት የሚባለው።
ፊታችንን መቀየር አለብን ማለት ነው። ክብር ለእግዚአብሔር ይሁን። ወደዛ መንገድ መሄድ የለብንም። እስከ መቼ ድረስ? እኛ አንድ ጥያቄ ተጠይቄ መለስኩትን እዚሁ ልናገረው። ውስጥ ለውስጥ ማገልገል እንችላለን ወይ የሚል ጥያቄ ተጠይቆ አዎ ይቻላል፣ መልሱ ይቻላል ነው። መቼም አይቻልም አይባልም። አገልግሎት ግን ጨው መሆኑንና ዋናተኛ መሆኑን ካረጋገጠ በኋላ ነው እዛ ውስጥ መቀመጥ ያለበት የሚል መልስ ነው የሰጠሁት። ገና ጨው ከሆነ ሌሎችን አተርፋለሁ ሲል እሱ የህይወት አደጋ ውስጥ ይገባል፣ ሊሟሟ ይችላል፣ ወይም በዘመኑ አጠራር ባክ ሊያደርግ ይችላል፣ ሊሰጥም ይችላል። ዋናተኛ መሆኑን ካረጋገጠ ግን ዋኝቶ መውጣት ስለሚችል ችግር የለውም። ስለዚህ ጨው ወደ ባህር ከመግባቱ በፊት ጨው መሆኑንና አለመሆኑን ማረጋገጥ አለበት። ጨው ነኝ ካለ መግባት የለበትም። ዋናተኛ ከሆነ ደግሞ መግባት አለበት። ዋኝቶ ስለሚወጣ የሚፈልገውን ነገር ጨልፎ ወይም አሳ ሊሆን ይችላል ሌላ ነገር ይዞ መውጣት ስለሚችል በአደጋ ውስጥ ያሉትን ሰዎችም ወደ ሞት የሚነዱትንም መታደግ ስለሚችል ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ክርስትና የመንገድ ቅያሬም ጭምር ነው እያልኳችሁ ነው። አዲስ ሕይወት ውስጥ ስንገባ አዲስ መንገድ እንዳለ እንዳትረሱ። ትላንትና በሚያሳልጠው መንገድ ሄዳችሁ የተሻለ ኑሮ ተንደላቃችሁ ልትኖሩ ትችሉ ይሆናል። ጎረቤቶቻችሁና አዝማዶቻችሁ እንደዚሁም እናንተን በሚመስል ደረጃ ውስጥ የተቀመጡ ወገኖች ደስ ብሏቸው ስለ እናንተም እጅግ ሊኮሩባችሁና ሊደሰቱ ይችላሉ። እገሌ እኮ የኔ ጓደኛ ነው፣ እገሊታ እኮ የኔ ጓደኛ ነች፣ እንዴት እንደምኮራባት፣ እንዴት እንደሚያስደስተኝ ሊሉ ይችላሉ። ዛሬ የህይወት ለውጥ ካደረክ በኋላ ወይም ካደረጋችሁ በኋላ ወደዛ ጓደኞቻችሁ ብትሄዱ የሚቀበሏችሁ ይመስላችኋል? እነሱም ተቃዋሚዎች ናቸው። እንደዚሁም ደግሞ ያ የሚያደርጉት ድርጊት እናንተን ይስባችኋል። እንዳልኋችሁ ጠረኑ ሊሆን ይችላል። የተለያዩ ትዝታዎች እኮ አሉ። የግዴታ ሰው ኃጢአት የሚለው መሳደብንና ሰው መግደልን ብቻ መሆን የለበትም። የእጅ አመሎች አሉ። የአንደበት አመል አለ። የሱስ አመል አለ። ሌላም ሌላም ነገር አለ። በተለይም ደግሞ እንደ ወጣት ደግሞ በምናስብበት ሰዓት የተቃራኒ አመልም አለ። ብዙ ብዙ ነገሮች አሉ። ስለዚህ ምንድነው መደረግ ያለበት? የህይወት ለውጥ እንዲመጣ መንፈሳዊ እድገታችን እየጨመረ እንዲሄድ በአዲስ ህይወት ውስጥ ስንገባ ወደ አዲሱ ማህበረሰብ ውስጥ ስንቀላቀል መንገዳችንን ሽፍት ማድረግ አለብን፣ መቀየር አለብን። በዛ በለመድነው መንገድ መንቀሳቀስ የለብንም። እያልኋችሁ ያለሁት መንፈሳዊ መንገድን ብቻ አይደለም፣ physically ማለት ይሄ geographically ም የምንለውን ማለት ነው። በዛ በኩልም ቢሆን በለመድነው መጠጥ ቤት በኩል ስናልፍ የሚሸተን ጠረን አለ፣ የሚመጣ ነገር አለ። መቀመጫው ትዝ ይለናል። ስንገባበዝ የነበረው ትዝ ይለናል። እንካ ቸስ ወዘተርፈ እያልን የምናደርገው ነገር ሁሉ ትዝ ይለናል። እዛ ተቀምጠን ስለምን እንደምናወራ ሐሜት ሊሆን ይችላል፣ ምስጋና ሊሆን ይችላል፣ የሆነ ምክክር ስለ ስራ ሊሆን ይችላል። የምናወራቸው ነገሮች በሙሉ ትዝ ይሉናል። እገሌን እኮ የማገኘው እዛችሁ ቦታ ነው፣ ከዛችሁ ቦታ ስርቅ እገሌን አጣሁት ልንል እንችላለን። የፈለገ ፈተና ይምጣ፣ የፈለገው ነገር ይሁን፣ ራሳችንን ወደሚያስተን እንደ ጨው ልንሟሟበት ወደምንችልበት ቦታ መሄድ የለብንም። ራሳችንን መጠበቅ አለብን ማለት ነው። ስለዚህ የተዘጋጀልን መንግስት አዲስ መንገድ ያስፈልገዋል። አዲስ መንገድ ያስፈልገዋል። ያ ወደ ሰማይ የምንሄድበት መንገድ ክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ስናምን ደግሞ ክርስቶስን ከእኛ ልብ ውስጥ አስገብተን ቤልሆርና ክርስቶስ በአንድነት ተጣምረው ይሄዱ ዘንድ አይችሉም። ወይም የክርስቶስ ሕግና የቤልሆር ሕጎች በአንድ ላይ ተጣምረው መሄድ አይችሉም። ሁለቱ እጅግ የተለያዩ ናቸው ማለት ነው።
አዲስ መንግስት ውስጥ ነው የገባ ነው። የአዲሱ መንግስት ባህሪ ሌላ ነው። የጨለማው መንግስት ባህሪ ደግሞ ሌላ ነው። አዲስ መንገድ ነው ይዘን የምንጓዘው። የድሮ መንገድ ሌላ ነው። የአሁኑ መንገድ ደግሞ ሌላ ነው። ስለዚህ የአሁኑ መንገድ ወደ አዲሱ መንግስት ነው የሚያደርሰን። የድሮው መንገድ ደግሞ ወደ ጨለማው መንግስት ነው የሚያደርሰን። እንደ መንገዱ መንግስቱ ይወሰናል። እንደ መንግስቱም መንገዱ ይወሰናል። ክብር ለእግዚአብሔር ይሁን። እንግዳውስ መቼም በምድራዊ ሕይወት ውስጥ ወደ መርካቶ መሄድ ፈልጎ አንድ ሰው ካለሁበት ከኮተቤ አካባቢ ተነስቶ ወደ ጣፎ ወይም ወደ ሰንዳፋ ትራንስፖርት አይይዝም። መያዝ ካለበት ፊት ለፊቱ ወደ መገናኛ አድርጎ መርካቶ ነው መግባት ያለበት። በአዲስ አበባ ነው እያወራ ያለሁት። ስለዚህ ሊሄድበት የፈለገው መንግስት በኢየሱስ ክርስቶስ በኩል አድርጎ ወደ እግዚአብሔር መንግስት ነው መሄድ የፈለገው። ይሄ አማኝ ከሆነ ምን ማድረግ አለበት? ወደዛ የሚያደርሱትን ትክክለኛ አቅጣጫ ይዞ መጓዝ አለበት። መንገዱ ሊቀጥን ላይመችም ይችላል። ደግሞም ነው ቀጭኗ መንገድ ነው የተባለችው ክርስትና። ላይመች ይችላል። ስርጓጉጥ ሊበዛበት ይችላል። ውጣ ውረድ ሊኖርበት ይችላል። አልጋ ባልጋ ነው መንገዱ የሚባል ነገር ክርስትና ውስጥ የለም። ስርጓጉጥ አለው፣ ሸለቆ አለው፣ ተራራም አለው። የሚያስደስተው ነገር በዚህ ሁሉ ግን እግዚአብሔር ከኛ ጋር መሆኑ ነው። ማንም ሊቋቋመን እስከማይችል ድረስ በብዙ ውጣ ውረዶች ውስጥ እያለፍን የእግዚአብሔር መንግስት እንሰብካለን። እርሱም ከኛ ጋር ነው። ክብር ለእግዚአብሔር ይሁን። በሸለቆው ውስጥ ድል ታገኛለህ ማለት ነው። በውጣ ውረዱ ውስጥ እግዚአብሔር ካንተ ጋር መሆኑን ታረጋግጣለህ ወይም ታረጋግጣላችሁ። በሸለቆውና በስርጓጉጡ ለሰው በማይመች ሁኔታ ውስጥ ሆናችሁ የእግዚአብሔር መንግስት በመስራት ውጤታማ ትሆናላችሁ። ውጤታችሁም የሚለካው ጉልበታችሁ አለመድከሙና ስጋችሁ አለመዛሉ ሳይሆን መንፈሳዊ ነገራችሁ ወደ ዘላለም ሕይወት የሚያደርስ ነገር ይዞ መታየቱ ነው። ፍሬ ነገራችሁ በመንፈሳዊ ነገር ሲለካ ነው። ያ ውጤት ይባላል። ክብር ለእግዚአብሔር ይሁን። ስኬትም እርሱ ነው። አዲሱ ማህበረሰብ ወይም ወደ አዲስ ሕይወት ውስጥ ስንገባ አዲስ መንገድን እናገኛለን። አቅጣጫም ይጠቁመናል። ክብር ለእግዚአብሔር ይሁን። መንገዱን ማን ያሳየናል አለ ፊልጶስ። መንገዱን ማን ያሳየናል? ወደምትሄድበት ለመሄድ ማን ነው የሚያሳየን ይሄን መንገድ? ይሄ የሰው ጥያቄ ነው። ትክክል ነው ፊልጶስ፣ አልተሳሳትም ፊልጶስ። እንደዚህ አይነት ጥያቄ የሚጠይቁ ሰዎች በጣም ጎበዞች ናቸው። ህም ህም እያሉ ከመሄድ ትክክለኛ የሆነውን ነገር ለማወቅ መጠየቅ በጣም ወሳኝ ነገር ነው። ስለዚህ ፊልጶስ ጠየቀ። ሌሎቹም ህም ህም ሲሉ የነበሩ ደቀ መዛሙርት በእርሱ አማካኝነት ተረዱ። አታውቅም እንዴ አለው ጌታ ኢየሱስ። አታውቅም እንዴ እኔን ያየ አብን አይቷል ብሎ በአንድ ላይ ስለ መንገዱም እኔ እውነት ሕይወት መንገድ ነኝ፣ አብን አሳየን ሲል ደግሞ እኔን ያየ አብን አይቷል ብሎ ገላገለው። ዛሬ እሱን አንጠይቅም ይህን ጥያቄ ለምን ከተባለ እሱ ጠይቆልን ስለተመለሰ። አሁን በተመለሰ ጥያቄ ላይ ድጋሚ አንጠይቅም። ክብር ለእግዚአብሔር ይሁን። አዲሱ መንግስት አዲስ መንገድ ይፈልጋል፣ አቅጣጫም ያስፈልገዋል። ልጁ ኢየሱስ ክርስቶስም ነግሮናል፣ እኔ ራሴ ነኝ ብሏል። ስለዚህ በእርሱ በኩል በማመን በእርሱ በኩል በመጓዝ ወደ ዘላለም ሕይወት መግባት እንችላለን። ክብር ለስሙ ይሁን። ሌላው ስድስተኛ ወደ አዲሱ ማህበረሰብ ውስጥ ስንገባ የምናገኘው በረከት፣ ስድስተኛው በረከት ምስጋና ነው። ይሄ ምስጋና ድሮ ስናደርገው እንደነበረ አይነት ምስጋና አይደለም። እግዚአብሔርን ስለ እግዚአብሔርነቱ፣ ስለ መለኮትነቱ፣ ሁሉን ቻይነቱ ማንም ሊችለው ማንም ሊቀርበው በማይችል ዙፋን ስር በብርሃን ተከቦ ስለመኖሩ እግዚአብሔር አንተ ልዑል ነህ ብለን የምናመሰግንበት ምስጋና አንዱ ይሄ ነው። ሌላው ደግሞ ከሞት ወደ ሕይወት ስላስመለጠን፣ ከጨለማ ወደ ብርሃን ስለተቀላቀልን፣ ከአሮጌው ማህበረሰብ ወደ አዲሱ ማህበረሰብ ውስጥ ስለገባን፣ ከሞት ወደ ሕይወት ስለተሸጋገርን፣ ከሚሻረው ወደማይሻረው ስለመጣን፣ ከጊዜያዊ ወደ ዘላለማዊ ስለመጣን፣ ብዙ ነገሮች በሕይወታችን ስለተከናወኑልን እግዚአብሔር እናመሰግነዋለን። የሚገርማችሁ ነገር ማመስገን ብቻ አይደለም። ይሄ ምስጋናው በረከት ነው ያልኋችሁ የምናመሰግንበት መንገድ ድሮ እንደምናመሰግንበት አይደለም። ድሮ አምላካችን ሆይ እናመሰግንሃለን ብቻ ሊሆን ይችላል። አሁን ግን መለኮት የሚመሰገንበት የማመስገኛ መንገድ ወይም በስሙ የሚጸለይበት ልጁ ኢየሱስ ክርስቶስ ነው። ይህንን እናገኛለን። በሌላ ማህበረሰብ ውስጥ ወደ አዲሱ ማህበረሰብ ያልተካተተ ሰው በሙሉ በዚህ ስም መጸለይ አይችልም። ቢጸልይ እንኳ ስሙርነት የለውም። ለምን ከተባለ የኢየሱስ ክርስቶስን ስም ለመጥራት በኢየሱስ ክርስቶስ ማመን ስለሚጠይቅ። እንደዛማ ከሆነ ስሙን መጥራት ብቻ ከሆነ አጋንንትም ስሙን ጠርተውታል። አንተ የሕያው እግዚአብሔር ልጅ ያለ ጊዜያችን ልታጠፋን መጣህን ብሎ ተናግሯል። ማን? ሌጌዎን። ስለዚህ እንደዚሁም ደግሞ ያዕቆብ ሲናገር የቅዱሳንን ጽድቅና እንደዚሁም በስራ የማይገለጠውን እምነታቸውን ሲኮንንና ሲያጸድቅላቸው እንዲህ ብሎ ይናገራል። እምነት ከሆነ አጋንንትም ደግሞ ያምናሉ ይልና ደግሞም ይንቀጠቀጣሉ ይላል። የኢየሱስ ክርስቶስን ስም መጥራት ማለት በኢየሱስ ክርስቶስ በማመን በኩል የሚጠራ ጥሪ እንጂ እንዲሁ ኢየሱስ የሚለውን ፊደል አይደለም። ኢየሱስንና ኃይሉን ስሙንና ኃይሉን በአንድ ላይ አድርጎ በማመን ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ሲነግረን እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ካለ በኋላ ደግሞ በጣም የሚያስደንቀው ነገር በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ማን? ያላመነውን ማህበረሰብ። በምኑ ነው ያላመነው? በእግዚአብሔር ልጅ ስም። ማን ነው ስሙ? የእግዚአብሔር ልጅ ኢየሱስ። ስለዚህ በስሙ የማያምን ተፈርዶበታል ነው ባጭሩ። በኢየሱስ የማያምን ስሙ ራሱን የቻለ power አለው። ስሙን በማመን የእግዚአብሔር መንግስት መውረስ ይቻላል። በስሙ በማመን መጸለይ ይቻላል፣ ማመስገን ይቻላል። እነዚህን ትምህርቶች እየተማርን ስንሄድ ጸሎት ምን ማለት ነው የሚለውንም እንደምንማማር በዚሁ አጋጣሚ ነግራችኋለሁ። የጸሎት አይነቶችም አሉ። ምስጋናስ ምን ማለት ነው? ራሱን የቻለ ክፍል አለው፣ እንማማራለን። ነገር ግን እዚህ ጋር እንደ መግቢያ የመጀመሪያው ትምህርት አዲስ ሕይወት የሚለው ከሚያሰጠን በረከቶች መካከል ስድስተኛው ምስጋና ስለሆነ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይም እናገኘዋለን። ሰው በማናቸውም ሁኔታ በችግርም በደስታም በከፍታም በዝቅታም ውስጥ ሆኖ ማመስገን ካለበት ሲያመሰግን በማን ስም ነው? በጌታ በኢየሱስ ክርስቶስ ስም ያመሰግናል። የምታደርጉትን ሁሉ በኢየሱስ ክርስቶስ ስም አድርጉት ይለናል። ምን ቢሆን? ምስጋናም ቢሆን ብሎ በዝርዝር ያስቀምጠዋል። ምስጋና፣ ውዳሴ፣ እልልታ፣ ዝማሬ፣ ጸሎት፣ ሌሎች ነገሮችንም በጎ ስጦታዎችን በሙሉ ከላይ የምንቀበላቸውን እግዚአብሔር ለቅዱሳኑ ሰጥቶ በእኛ በኩል ደግሞ ለሰዎች የሚተላለፉትን ነገሮች በሙሉ በማን ስም? በክርስቶስ ኢየሱስ ስም። ስናስተምር በክርስቶስ ኢየሱስ ስም፣ ስንጸልይ በክርስቶስ ኢየሱስ ስም፣ ስንዘምር በኢየሱስ ክርስቶስ ስም፣ ስንሰጥ በኢየሱስ ክርስቶስ ስም፣ ሌሎች ስራዎችንም ስንሰራ በኢየሱስ ክርስቶስ ስም ማለት ነው። ክብር ለእግዚአብሔር ይሁን። የድሮ ምስጋናና የአሁኑ ምስጋና ልዩነቱን በደንብ አስተውላችሁታል? ድሮ እግዚአብሔር ሆይ እናመሰግንሃለን ብቻ ሊሆን ይችላል። አሁን ግን በኢየሱስ ክርስቶስ በኩል ካልሆነ አልሰማም እያለ ነው እግዚአብሔር። ምስጋና የምቀበልበት የምስጋና መስመሩ ኢየሱስ ነው። ጸሎት የምቀበልበት መስመሩ ኢየሱስ ነው። ከሱ ውጪ በሌላ መስመር በኩል ብትመጡ አልሰማም እያለ እኮ ነው እግዚአብሔር። ራሱ ኢየሱስ ክርስቶስ እንኳ በዮሐንስ ወንጌል ምዕራፍ 10 ላይ ሲነግረን በሩ እኔ ነኝ፣ በበሩ የሚገባና የሚወጣ ይድናል፣ በበሩ የማይወጣና የማይገባ ደግሞ እርሱ ሌባ ወንበዴም ነው። እንግዲህ ወንበዴ ምን አይነት ውርደት እንዳለው በሀገራችን ታውቁታላችሁ። በበሩ በኩል ደግሞ በረኛው ፈቅዶለት የሚገባ ደግሞ ትልቅ እንግዳ ነው። ትልቅ የተከበረ ሰው ነው። ክብር ለእግዚአብሔር ይሁን። ወደ አዲሱ መንግስት ለመግባት በሩ እኔ ነኝ ካለ ኢየሱስ ክርስቶስ በእርሱ አማካኝነት ብቻ ነው ወደ ውስጠኛው ክፍል መግባት የምንችለው። ለዛ እኮ ነው በገዛ ስጋው ተሸክሞ ወደ ቅድስት ያገባን ማለት ነው። በደሙ በተደረገ ቤዛነት በኩል ኃጢአታችንን በደሙ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ክብር ለአምላካችን ለእግዚአብሔር ይሁንለት። ስለዚህ አዲሱ ማህበረሰብ የሚያመሰግንበት የምስጋና መመሪያ በኢየሱስ ክርስቶስ በኩል ብቻ ይሆናል ማለት ነው።